የፈተና ቋጠሯቸውን የፈታላቸው፣ ትዳራቸውን፣ ስራቸውን የባረከላቸው፣ መንገዳቸውን እየመራ ህልማቸውን እውን ያደረገላቸው ልጆቹ ብዙ ናቸው። የተደረገላቸውን በቃላት ለመግለጽ ስለሚቸገሩ እንባቸውን እየረጩ ለእኔስ ያላደረክልኝ ምን አለ? ጠይቄ ያልመለስክልኝ፣ ለምኜ ያልሰጠኸኝ ምን አለ? አንተ ስለ እኔ ትለይብኛለህ ሲሉ ይደመጣሉ። ኦርቶዶክሳውያን ካላቸው ጥልቅ ፍቅር የተነሳ ዓይኔ ነህና ብርሃኔ ብለው ይጠሩታል። ታመው ያልጋ ቁራኛ ቢሆኑ የፈወሳቸውን፣ ስደት ቢወጡ በተአምር የመራቸውን፣ ፍሬ ቢያጡ ያለመለማቸውን፣ በክብር በሞገስ የጠበቃቸውን እዩት ሲያበራ ተመልከቱት እያሉ ድንቅ ተአምራቱን ሲመሰክሩ እልፍ ዘመናትን አስቆጥረዋል። እስከ ዓለም ፍጻሜም ተአምራቱ በልጆቹ አንደበት ሲመሰከርና ሲወደስ ይኖራል። ልጆቹ ከቁጥር አስበልጠው ከዕለታት መርጠው 12ን ይወዷታል። በየወሩ በጉጉት ይጠብቋታል። ወዳጃቸው፣ ጠባቂያቸው፣ አሳዳጊያቸው በዚያች ቀን ይነግስባታል፣ ይታሰብባታልና። ዛሬ ስለ ባህሪያን ወዳጅ፣ ስለ አፎሚያ ጠባቂ፣ ስለ ሕዝበ እስራኤል መሪ፣ ስለ ዳንኤል አረጋጊ፣ ስለ ብዙዎች ጸሎት ሰሚ መጋቢ ብሉይ ሊቀ መላእክት ስለ ቅዱስ ሚካኤል ጥቂት ነግራችኋለሁ። በየዕለቱ የምናጋራቸው መንፈሳዊና ታሪካዊ ይዘት ያላቸው አስተማሪ ዝግጅቶች እንዲደርሷችሁና የዝግጅቱ ተቋዳሽ እንድትሆኑ ቻናላችን share፣ subscribe እና like እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁኝ ትቆዩ ዘንድ በአክብሮት ጋበዝኳችሁ። አብራችሁኝ ቆዩ። ከስሙ አጠራር ስንጀምር ሚካኤል ማለት እንደ እግዚአብሔር ያለ ማን ነው ማለት ነው። ይህም የእግዚአብሔርን ገናናነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ሩሩህነት፣ የእግዚአብሔርን ረቂቅነት፣ ቅዱስነት፣ ሁሉን ቻይነት ለመግለጽና እግዚአብሔርን የሚመስል አምላክ እንደሌለ የሚያመለክት ነው። ስለ ሊቀ መላእክት ብዙ ያልተነገሩ ሚስጥራት አሉ። በመጽሐፍ ቅዱስም በእነሱ ዙሪያ ዝርዝር መረጃ አልሰፈረም። ይህም ሊሆን ይችላል ሳቢ ተአምራዊና ሚስጥራዊ የሚያደርጋቸው። መጽሐፍ ቅዱስ ብዙ አሻሚና እንቆቅልሽ በሆኑ ቅዱሳን የተሞላ ቢሆንም እንደ ሊቀ መላእክት ቅዱስ ሚካኤል ግን የገነነ መልአክ የለም። እንደ መጽሐፍ ቅዱስ የፈጣሪ ቀኝ እጅ የሆነው ቅዱስ ሚካኤል ያለ ፈጣሪ ቀጥተኛ ተሳትፎ ሳጥናኤልን ከገነት አባሯል። በመላእክታን ግዛትም ከሰይጣናት ኃይሎች ጋር በተደረገው ጦርነት ዋና መሪ ሆኖ ድልን ተቀናጅቷል። ሆኖም ሊቀ መላእክት ቅዱስ ሚካኤል በመጽሐፍ ቅዱስ ስሙ የተጠቀሰው 6 ጊዜ ብቻ ነው። በብሉይ ኪዳን ላይም 3 ጊዜ ስሙ የተጠራው በመጽሐፈ ዳንኤል ባልታወቀ አካል ሲሆን፣ ቀጥሎ በአዲስ ኪዳንም ከሳጥናኤልና ከወደቁ መላእክታን ጋር በተደረገው ጦርነት፣ Epistle of Judah ከሰይጣን ጋር ባደረገው ክርክር፣ እንዲሁም በመጀመሪያው የአዲስ ኪዳን Thessalonians ላይ ስሙ በግልጽ ሳይጠራ። ቅዱስ ሚካኤል በተለምዶ የሚታወቀው ሚዛንና ስለት በእጁ በመያዝ ሰይጣንን በእግሩ ስር አንበርክኮ ነው። የሰው ልጅን ከመልካም መንገድ ለማሳት ከሚሞክሩ እልፍ ክፉ መናፍስት መታደግ ዋና ተልእኮ ሲሆን፣ ሌላው መደቡ ደግሞ የብፁዓንን ነፍስ ከስጋ እንደተለየች ከፍርድ በኋላ በገነት መንገድ መምራት ነው። የአማኞችን ጸሎት ወደ ፈጣሪ በማድረስ ፈጣሪና የሰው ልጅን የማገናኘት ኃላፊነትም የቅዱስ ሚካኤል ነው። ከሁሉም በላይ ዋናው ሚናው ግን በመላእክት ሰራዊት ውስጥ አዛዥ መሆን ነው። በመጽሐፍ ቅዱስ እንደተገለጸው ቅዱስ ሚካኤል ከአንድም ሁለቴ የሰይጣን ኃይላትን ተጋፍጧል፣ ሽንፈትንም አስተናግዶ አያውቅም። የመላእክታን አዛዥ ሰይጣን ከወደቁት መላእክት ጋር በድራጎን ተመስሎ ገነትን ለመቆጣጠር በመጣ ሰዓት ቅዱስ ሚካኤል ከሚመራቸው የገነት ሰራዊት ጋር በመሆን ሰይጣንን አሸንፎ ወደ ጥልቁ እንዲወድቅ አድርጎታል። በቅዱስ ሚካኤል የሚመራውን የእግዚአብሔርን ሰራዊት ሊቋቋሙት ባለመቻላቸው የወደቁት መላእክት ራሳቸውን በገሃነም እንዲሸሽጉ ተገደዋል። ሊቀ መላእክት ቅዱስ ሚካኤል የቤተ እምነቶችም ጠባቂ ነው በመባል ይታወቃል። ቅዱስ ሚካኤል የስሙ አካል ሆነው የሚቆጠሩ መጠሪያ ስሞች አሉት። እነዚህም ከእግዚአብሔር ዘንድ የተሰጠው የባለሟልነት ክብር የሚገልጹ ናቸው። እነሱም መልአከ ኃይል፣ መጋቢ ብሉይ፣ መልአከ ምክሩ ናቸው። መልአከ ኃይል የተባለው እግዚአብሔር በእርሱ አማካኝነት ታላላቅ ስራዎችን በመስራት ኃይሉን ስለገለጸ ዲያብሎስን ከነሰራዊቱ ስላሸነፈ ነው። መጋቢ ብሉይ የተባለው በብሉይ ኪዳን ውስጥም ከእግዚአብሔር ዘንድ እየተላከ ብዙ ታላላቅ ስራዎችን የሰራ በመሆኑ ነው። መልአከ ምክር ወይም የእግዚአብሔር የምክር አበጋዝ የተባለበት ምክንያት እግዚአብሔርን በምክሩ ይረዳዋል ለማለት ሳይሆን እግዚአብሔር የሚሰራውን ስራ ለወዳጁ ለቅዱስ ሚካኤል ይገልጽለታል፣ በእሱም አማካኝነት ይሰራል ለማለት ነው።
ቅዱስ ሚካኤል በዚህ ሁሉ ልዕልና ላይ ትሕትናን ደርቦ የያዘ፣ በጸሎት ተማጽኖ በተራዳኢነት አምኖ ለሚለምነው ሁሉ ፈጥኖ በመድረስ ከሰራዊት አጋንንት ተንኮል የሚያድን መልአክ ነው። ወደ ቅዱስ መጽሐፍ ስንገባ ለቅዱስ ሚካኤል የተሰጠውን ክብርና ባለሟልነት እንዲሁም የሰራቸውን ስራዎች እንመለከታለን። በመጀመሪያው ኢያሱ በምዕራፍ 5 ከቁጥር 13 እስከ 15 ባለው እንዲህ ይላል። እንዲህም ሆነ፣ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህን? አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለው። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደ። ጌታዬ ለባሪያው የሚነግረው ምንድን ነው? አለው። የእግዚአብሔርም ሰራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን በፊቱ አውልቅ አለው። ኢያሱም እንዲሁ አደረገ ይላል። እስራኤላውያን አሞራውያንን በወጉ ጊዜ ቀኑ ስለመሸባቸው ከመደበኛው የተፈጥሮ ሕግ ውጭ ቀኑ እንዳይጨልምና መዓልቱ እንዲረዝም ኢያሱ በጸሎት ፈጣሪውን ስለጠየቀ እግዚአብሔርም ጸሎቱን ሰምቶ ቀኑን አስረዝሞ ከሰማይ በረድ አዝንሞ ጠላቶቻቸውን በማጥፋት የፈጸመውን አስደናቂ ተአምር እንዲህ ብሎ ጽፏል። ፀሐይም በሰማይ መካከል ዘገየ፣ አንድ ቀንም ሙሉ ያህል ለመግባት አልቸኮለም። እግዚአብሔር ለእስራኤል ይዋጋ ነበርና እግዚአብሔር የሰውን ቃል የሰማበት እንደዚያ ያለ ቀን ከዚያም በፊት ከዚህም በኋላ አልነበረም በማለት ገልጿል። በጠቅላላው ከኢያሪኮ ጀምሮ ታላላቅ የሕዝብ ምሽጎችን አፍርሶ አሕዛብን አጥፍቶ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለላቸውን የተስፋይቱን ምድር ለልጆቻቸው ያወረሰ ኢያሱ ነው። ይህ የእስራኤል መሪ በእጁ የተመዘዘ ሰይፍ ይዞ የተገለጸለት ቅዱስ ሚካኤል መሆኑን አላወቀም። ከቃሉ እንደምንረዳው ከራሱ ወገን ወይም ከጠላቶቻችሁ ወገን የሆነ አንድ ወታደር መስሎት ነበር። መልአኩ በሰው አምሳል ስለተገለጸለት አላወቀውም ነበር። ያነጋገረውም ያለ ፍርሃት፣ ያለ ጭንቀት፣ ያለ ድንጋጤ ወታደሮችን እንደሚያነጋግር ዘና ብሎ ነበር። ሆኖም ከመልአኩ የተሰጠው መልስ ታላቅ መሪና ነቢይ የሆነውን የኢያሱን አስተሳሰብ ለወጠው። ይኸውም ከወገኖችህ ወይም ከጠላቶቻችሁ ወገን አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ የሚለውን ቃል ሲሰማ ኢያሱ በፊቱ የቆመው ተራ ወታደር ሳይሆን የመላእክት ሰራዊት አለቃ፣ ከሙሴ ሳይለይ የእስራኤልን ሕዝብ የሚጠብቅ የእግዚአብሔር መልአክ ቅዱስ ሚካኤል መሆኑን ሲረዳ ለመልአኩ ክብር መስጠት ስለሚገባ የአክብሮት ስግደት ሰገደለት። ጌታዬ ለባሪያው የሚነግረው ምንድን ነው? በማለትም በትህትና ጠየቀው። ጌታዬ አንተ ቅዱስ ሚካኤል ለእኔ ለባሪያህ ለኢያሱ የምትነግረኝ ምንድን ነው? በማለቱ እግዚአብሔርን ክብር ለፍጡር መስጠቱ አይደለም። መላእክት ጌቶች ይባላሉ። ጌትነታቸውም የጸጋ ጌትነት ነው። ኢያሱ መልአኩን ጌታዬ ብሎ ከጠራው እኛማ ኃጢአተኞች፣ እኛማ በደለኞች፣ ቅዱስ ሚካኤል ለእኔ ለባሪያ ጸልይልኝ፣ መጥተህ አድነኝ በማለት የአክብሮት የጸጋ ስግደት በመስገድ ብንለምነው ከመጽሐፍ ቅዱስ ትምህርት ውጭ አልወጣንም። የፈጣሪን ክብር ለፍጡር አልሰጠንም። ተሳስታችኋል የሚለን ሰው ቢኖርም አብነታችን የእግዚአብሔር ወዳጅ የሆነው ኢያሱ ስለሆነ ኢያሱም ተሳስተሃል ይባላል። መልአኩም ኢያሱ ያቀረበለትን የአክብሮት ስግደትና ጥያቄ በመቀበል ከእግዚአብሔር የተሰጠውን መልእክት ነገረው። ኢያሱም ትእዛዙን ፈጸመ። መላእክት አለቆቻቸውን ያከብራሉ፣ ለእነሱም ይታዘዛሉ። ቅዱስ ሚካኤል የመላእክት ሁሉ አለቃ ስለሆነ ከትእዛዙ አይወጡም። ሰራዊተ መላእክት የሚያከብሩትንና የሚታዘዙለትን የመላእክት አለቃ ቅዱስ ሚካኤልን እኛም እንደ ኢያሱ እናከብረዋለን፣ እንታዘዘዋለን። መላእክትን ማክበርና መታዘዝ እንደሚገባ እግዚአብሔር እንዲህ ይላል፣ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁት ስፍራ ያገባህም ዘንድ እነሆ እኔ መልአክህን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልኩህንም ሁሉ ብታደርግ ጠላቶችህን እጥላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ፣ መልአኬ በፊትህ ይሄዳልና በማለት ለሙሴ ተናግሯል። ይህ ቃል ለአንድ ጊዜ ብቻ ለሙሴና ለሕዝቡ ተነግሮ ያበቃ ሳይሆን እስከ ዛሬና ወደፊትም የሚቀጥል ነው። መልአኩ ቅዱስ ሚካኤል እስራኤልን ዘነፍስ የተባለውን ሕዝበ ክርስቲያን ፊት ፊት እየመራ ጠላቶቻቸውን እያጠፋ ምድረ ርስት ወደ ተባለችው ሰማየ ሰማያት ያገባናል። የእስራኤል ሕዝብ ታሪክ ለአዲስ ኪዳን ሕዝብ ምሳሌ ስለሆነ በታሪክነቱ ብቻ ተነግሮ የሚታለፍ አይደለም። ኦሪት ሰም ሲሆን አዲስ ኪዳን ደግሞ ወርቅ ነውና ይህ የእግዚአብሔር ሰራዊት አለቃ ቅዱስ ሚካኤል ሕዝብ እስራኤልን ከግብፅ ባርነት ያወጣ፣ በበረሃ 40 ዓመታትን የመራቸው፣ ምድረ ርስትን ያወረሳቸው መሆኑን በሌላ ስፍራ እንዲሁ ይላል። በእስራኤል ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ፣ የዳመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በዚህ መሰረት እስራኤልን ይመራ የነበረው የእግዚአብሔር መልአክ ቅዱስ ሚካኤል ነበር። እንዲሁም በኮሬብ ተራራ እግዚአብሔር ለሙሴ ሐመልማል ከነበልባል ተዋህዶ በተገለጸለት ጊዜ መልአኩ ቅዱስ ሚካኤል አልተለየውም ነበር።
ውድ ቤተሰቦቼ፣ ስለ ገናናው ሊቀ መላእክት ቅዱስ ሚካኤል ከብዙ በጥቂቱ ቀንጨብ አድርጌ ያቀረብኩላችሁ ዝግጅት ይህን ይመስላል። ስለ ዝግጅት ክፍላችን ሐሳብ አስተያየት ካላችሁ በሐሳብ መስጫ ወይም comment section ላይ እንድታስቀምጡልን ስል በአክብሮት እንጠይቃለን። ቅዱስ ሚካኤል ስራችሁን፣ ትዳራችሁን፣ ጉዟችሁንና ዘመናችሁን ሁሉ ይባርክላችሁ። ሰናይ ቀን።